ነው የምትሄጂው ለ15 ቀን?
እኔ ምን አገባህ? አንተ ማስፈቀድ አለብኝ?
አዎ አለብሽ።
ኧረ እባክህ አባቴ።
የዳኒ ትክክለኛ ማንነቱ አሁን ነው የወጣው ትላላችሁ። እውነቴን ነው የምነግራችሁ ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የመቅዲ ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝዝት ይበልኝ። እንዲሁም በውጭ ዓለም የምትኖሩት ወንድሞቼ ሰላማችሁን ያብዛልኝ ባላችሁበት ማለት ነው። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ ማለት ነው። እንግዲህ ቅድም ሰምታችሁ ከሆነ ቪዲዮዬን ቅድሙ ቪዲዮ ላይ ተናግሬ የነበረ ከአሁን ማታ ምሽት ላይ እጽጌ ቻናል ላይ ነው የሚለቀቀው ብዬ ተናግሬ ነበር ማለት ነው። እንዳልኩትም ያው እንግዲህ ከጽጌ ቻናል ላይ አሁን ለቀው ነበረ ማለት ነው። እሱም እንግዲህ prank እናርጋቸው ብለው ጽጌና አብርሽ ለዳኒና ለሩታ ወደ ሌላ ቦታ ልንሄድ ነው ለ15 ቀን ዙሮ እናንተ ምን ሄዳለን ብላችኋል፣ እኛም ልንሄድ ነው ብለው ስትል በቃ እየታባሽ ትሄጅ ነው ነው ያለው። በጣም ከምሬ ነው የምላችሁ ማለት ነው። በጣም በቃ እኔ ከምሩ የተናደደው ዳኔ ብዬ የማስበው አሁን ላይ አሁኑ ቪዲዮ ላይ ነው ማለት ነው። በቃ የት አባሽ ነው የምትሄጂው እኔ ሳልፈቅድልሽ ብሎ በጥፊ ሁሉ ሊመታት ነበር ማለት ነው። እኔ በጣም ነው የገረመኝ ማለት ነው። የቅድሙ ቪዲዮ ላይ ከሩታ ቪዲዮ የለቀቁት ማለት እንትን ላይ ሩታና ጽጌ ሩታና ዳኒ ምግብ እየበሉ ማለት ነው። ቲክቶክ ላይ አይታችሁት እንደሆነ ማለት ነው። እዛው ጠረጴዛው ላይ ያንነው እንጀራ ጽጌና አብርሽ ሲበሉት ነበርና እንዳልኩትም ያው ጽጌና አብርሽ ከካሜራ ጀርባ ላይ ሆነው እየሳቁ ነው ብዬ ነበረ ቅድሙ ቪዲዮ ላይ። ከምሬ ነው የምነግራችሁ። ከተወሰነ ደቂቃ ላይ ቲክቶክ ላይ ስገባ ያንን ሩታና ዳኒ ሲበሉት የነበረውን እንጀራ እኔ እንዴት ተቀርጾ እንደተለቀቀ ባላቅም እየበሉት ነበርና በጣም ገርሞኛል ማለት ነው። ሩታና እንትና ጽጌና አብርሽ ማለት ነው። እና እንግዲህ ከዛሬው ቪዲዮ ላይ ማለት ነው እንግዲህ ልንሄድ ነው ብሎ prank አድርጓቸው ብያለው። ዛሬም ጽጌና አብርሽ በኋላ ከጽጌ ቻናል ላይ prank ያደርጋሉ ብዬ ነበር። እንዳልኩትም አልቀረ ሰርተዋል ማለት ነው። እና ዳኒ በጣም ነው የተናደደው። እኔ በነገራችን ላይ እውነት ለመናገር ማለት ነው ይሄ ሁሉ prank ቢሆንም ጽጌና ዳኒ ምንም ጥርጥር የለውም ለዩቲዩብ ባይሆንም ከዩቲዩብ ጀርባ በጣም ነው የሚዋደዱት። ምክንያቱም ሆን ብሎ ራሱ አይታችሁት ከሆነ ማለት ተቆርጦ ቲክቶክ ላይ አይቼው ራሱ እንዲህ ሲያረጋት ጸጉሯን ሲስሟት ምናምን እኔ እንጂ አላቅም። ፍቅራቸው በቃ በጣም ነው ማለት ከካሜራም ጀርባ በጣም ነው የሚዋደዱት እውነት ለመናገር ማለት ነው። የእነሱ ፍቅር በጣም ይለያል ማለት ነው። እኔ ብዙ ሰው ያልገባቸው አሉ እንጂ እኔ የዳኔና የጽጌ በጣም የተለየ ነው እውነት ለመናገር ማለት ነው። እና በቃ መጨረሻ ላይ ተጋብተው ማየት የምፈልገው በተደጋጋሚ ይለዋለሁ የማይሰለቸኝ ነገር ቢኖር ጽጌና ዳኔ ተጋብተው ማየት ነው። በቃ እነሱ እህትና ወንድም ነን ይላሉ፣ ግን እኔ ምንም አላምንም ማለት ነው። እንደው ዳኔ ትዳር ይዞ ልጅ ወልዶ ካላየሁት፣ ጽጌም እንደ የራሷ ህይወት ይዛ ልጅ ወልዳ ካላየኋት ምንም አላምንም ማለት ነው። እና ምን ማለት ፈልጌ ነው እንግዲህ ከዛሬው አሁን prank ሰርቶ ነበረ እንዳልኳችሁ በጣም ተናዱ፣ በጣም ነበር የተናደደው። እግዚአብሔርን ስል ነበር እንግዲህ እዛ ቪዲዮ ላይም ማለት ነው የታባሽ የምትሄጂው ብሎ በጣም ተናዶ ሊመታት ሁሉ ነበር። አንተ ምን አባቴንም ምን አገባህ እያለችው ነበር ጽጌ። በእርግጥ ተመካክረው ነው ይሄን ቪዲዮም የሰሩት። ግን ብቻ የሆነ ቦታ ላይ እውነተኛ እንትኑ ይወጣል የሆነ ለእንትንም ተብሎ ቢሆን እኔ እንጃ ዳኒና ጽጌ እውነታቸው የሚወጣ ይመስለኛል ማለት ነውና even አይስክሪም እየበላች ራሱ ለሱ ነበረ እንካ ብላ ስትለው የነበረው ማለት ነው። በምትበላበት ማንኪያ ነበረ ለዳኒ እንካ ጉረስ ስትለው የነበረው ማለት ነው። እና እንግዲህ ይሄንን ማለት የውስጧን ማንነት ዳኒ እንደሚበላ ስለምታውቅ ነው እሷ በበላችበት እንካ ጉረስ ብላ ስትለው የነበረው ማለት ነውና በጣም ነው ደስ የሚሉት። ያው እንግዲህ እየሰሩ ያሉት ደግሞ ነገ ከአብርሽ ላይ ቻናል ላይ ይሰራል ማለት ነው። እንግዲህ ያው እንሄዳለን ብለዋል። prank እናርጋቸው ብለው ነው የሰሩት። እንግዲህ ከነገው ደግሞ እንግዲህ ምን እንደሚለቀቅ እንጠብቃለን ማለት ነው። እና ቤተሰቦቼ ዝሮ ያው ተመካክረው እየሰሩ እንደሆነ ከዚህ በፊትም ተናግሬያለሁ፣ አሁንም እደግመዋለሁ። እና ጉድ ሰርተዋቸዋል ማለት ነው። ጽጌና አብርሽ በጣም በተለይ ዳንን በጣም ነው ያናደዱት። ሩታስ በባለፈው ከእንትና ቻናል ላይ ነበር ተንጨርጭራ የተማታም አበባ ሲሰጣት ምናምን ያበደችው። ዛሬ እንኳን ብዙም አልተናደደችም። ዳኒ ግን በጣም ነበር ተናዶ የነበረው ማለት ነው።
እኔ ራሱ አልጠበቅኩትም እና በቃ ምን ብዬ ልንገራችሁ፣ ሩታ ነበረች እንጂ ትቀናለች ብዬ የገመትኩት ዳኒ ብዙ ጊዜ በጽጌ ቀንቶ ይናድዳል ብዬ አልገመትኩትም ነበር ማለት ነው። እና ለማንኛውም ደስ ይላል የሚሰሩት ቪዲዮ፣ ያው ተመካክረውም ቢሆን ደስ ይላል። በእውነተኛም ነገር ስታደርጉት የሚያስቀናና ነገር ስለሆነ በርቱ እንላለን። እንግዲህ ምንም ማድረግ አይቻልም፣ እየሰሩበት ነው ማለት ነው። ተመልካቾች በሌላ ቪዲዮ እስከምንገናኝ ድረስ ባላችሁበት ሰላማችሁ ይብዛልኝ።